በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖን እግዝእትነ ማርያም ዘዕለተ እሁድ። እሁድ በሰንበተ ክርስቲያን የሚጸለይ የእመቤታችን የቅድስት ድንግል ማርያም አርጋኖን ምዕራፍ 1። በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስተ ቅዱሳን ድንግል እመቤታችን ማርያም ሆይ እጃችን ወደ ልጅሽ እንዘረጋለን፣ ወደ እርሱም እንጮኻለን እንዲህ ስንል ከችግርና ከመከራ ሁሉ ታድነን ዘንድ ከመቅደስህ ከጽርሐ አርያም ውረድ፣ በረድኤትህም አቤቱ ወደ እኛ ና። አቤቱ ሆይ ከምታስጨንቅ መቅሰፍት ትንሣኤም ከሌለው መውደቅ መጽናናትም ከሌለው ሐዘን ታድነን ዘንድ ከተሰናዳው ማደሪያ ውረድ። አቤቱ ሆይ ከሚሰብር አንበሳ ከሚነጥቅ ተኩላ ታድነን ዘንድ ከሰማይ ውረድ። አቤቱ ሆይ በአንተ ዘንድ የመንገድ ድካም የለምና ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ ናት። አቤቱ ሆይ እኛን ለማዳን ውረድ፣ ለማጥፋት ግን አይደለም። አቤቱ ለይቅርታችን ውረድ፣ ለመቅሰፍት አይደለም። አቤቱ ሆይ ለምሕረት ውረድ፣ ለመዓት አይደለም። ያንተ የሕይወትህ መንፈስ ቅዱስ የአባትህም መንፈስ ከቀማኛ ለማዳን የሚችል እርሱ በረድኤት ወደ እኛ ይምጣ። ከሚከራከር መቤዠት የሚችል የአንተ መንፈስ የላከህም የአባትህ የተሰወረውን ሀሳብ የሚያውቅና ሕሊናን የሚመረምር የባህሪ ሕይወትህ መንፈስ ቅዱስም ይምጣ። አንተ የወደድኸው አባትህንም ደስ የሚያሰኘውን ስራ ልብ እንዲያስደርገንና እንዲባርከን የአንተን ምስጢር የባህሪ አባትህን ምስጢር የሚያውቅ መንፈስ ይምጣ። የአንተን ትእዛዝ ከአንተ ጋር ትክክል የሆነውንም አባትህን ትእዛዝ ለመስራት እንዲያበረታታን የአባትህን ትእዛዝ ለመስራት እንዲያበረታታን አብን ከአንተና ከመንፈስ ቅዱስ በቀር ሀሳቡን የሚያውቀው የለምና መንፈስ ቅዱስንም ከአንተና ከአባትህ በቀር የሚያውቀው የለም። ለአብ ከአንተና ከመንፈስ ቅዱስ የተሰወረ ምክር የለውም። አብ ስለወለደህ ለመንፈስ ቅዱስም ከአንተና ከአብ የተሰወረ ምክር የለውም። አብ ስለወለደህ ከአንተ ቅድሚያ የለውም። አንተም ከእርሱ ስለተወለድህ ከእርሱ ወደ ኋላ አትሆንም። መንፈስ ቅዱስም እንዲሁ ነው። አብ እንዴት እንደወለደህ የሚያውቅ የለም። አንተም ከእርሱ እንዴት እንደተወለድህ የሚያውቅ የለም። ከመንፈስ ቅዱስ በቀር ለአንተም ለእርሱም ሌላ መንፈስ ቅዱስ የለምና የአንተ መንፈስና የእርሱ መንፈስ አንድ ነው እንጂ። ለደቀ መዛሙርትህ ተስፋ እንዳስደረግካቸው እንዲህ ስትል መንፈስ ቅዱስ ከአብ ይወጣል ከእኔ ይነሳል። መንፈስ ቅዱስ ከአብ ዘንድ የለም እንዳንል ከአብ ይወጣል አልህ። ከወልድ ዘንድ መንፈስ ቅዱስ የለም እንዳንል በከበሩ ደቀ መዛሙርት ፊት በንፋት እፍ ብለህ አሳደርኸው። እንዲህ ስትል መንፈስ ቅዱስን ንሱ ተቀበሉ። መንፈስ ቅዱስ በፍጹም አካሉ የለም እንዳንል ደግሞ ለቅዱሳን ሐዋርያት ሁለተኛ የሚሆን መንፈስ ቅዱስ ጰራቅሊጦስን እልክላችኋለሁ አልካቸው። መንፈስ ቅዱስ በፍጹም አካሉ እንዳለ በአብና በወልድ ሕልው እንደሆነ በዚሁ አወቅን። የመንፈስ ቅዱስ አካል ወደ አብና ወደ ወልድ የሚከፈል አይደለም። በፍጹም አካሉ ለብቻው አንድ አካል ሆኖ ሳለ በአብና በወልድ ሕልው ሆኖ ይኖራል እንጂ። በነቢያት አድሮ ትንቢት ያናገረ እርሱ ነው። በሐዋርያት ላይ የወረደ እርሱ ነው። ሰማዕታትን ያጸና ከእሳቱ ከስለቱ ጨክነው እንዲገቡ ያደረጋቸው እርሱ ነው። ንጹሐን ደናግልን ያበረታቸው የሚያበረታታቸው ያጸናቸው የሚያጸናቸው እርሱ ነው። ስጋዊ ደማዊ ፈቃዳቸውን ጾራቸውንም ወይም መፈተኑን አጥፍተው በስጋቸው የቅዱሳን መላእክትን ትጋት ገንዘብ ያደረጉ የተመረጡ መነኮሳትን ያጸና ትዕግስትንም የሰጣቸው መንፈስ ቅዱስ ነው። በየተራራ በየዋሻው በበዓት በየዱሩ በየጎድጓዳው ምድር የሚዞሩ ባህታውያንን መሪ የሆናቸው ገዳማውያንንም የሚጎበኛቸው የታሰሩትንም ስለ ክርስቶስ ፍቅርም የተጨነቁትን የሚያረጋጋቸው መንፈስ ቅዱስ ነው። በጸብ ክርክር ጊዜ የረድኤት መንፈስ ነው። በገድል ጊዜ የኃይል በጦርነትም ጊዜ የማቸነፍ በድንግልናም ጊዜ የንጽህና መንፈስ ነው። በመሬታውያንም አንደበት የሚናገር የምስጋና መንፈስ ነው። ርኩሳንንም የሚያነጻ ከመሃይምናንም ጋር የሚኖር የባለሟልነትና የጸጋ ክብር መንፈስ ነው። እውቀት ለሌላቸው እውቀት የሚገልጽ የቸርነት እድል ፈንታ ሁሉ ከእርሱ የሚገኝበት በጎ ስጦታውም ሁሉ ፍጹምም ጽዋ ተርታ ከእርሱ የሚገኝበት መንፈስ ነው። የበጎ እድል ፈንታ ጽዋ ተርታ የሚሆን የእግዚአብሔር ብዙ ስጦታ ከብዙዎች መናፍስት የሚቀዳ አይደለም፣ ከአንድ መንፈስ ነው እንጂ። የክፉ እድል ፈንታ ግን የሚገኝ ከሰይጣን ነው። ድንግልን ቅድስት ማርያምን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ እንዳትረክስም ያነጻት ለወልድ ዋህድም ማደሪያ ያደረጋት እርሱ ነው። አብ ወደዳት፣ ወልድ ከእርሷ ሥጋ ለበሰ፣ መንፈስ ቅዱስ ጋረዳት። ምዕራፍ 2። በዕብራይስጥ ማርያም የተባለች የተመረጠች እመቤታችን ቅድስት ድንግል ማርያምን ኑ እናመስግናት። የክርስቲያን ማህበር ሁላችሁ ኑ እናድንቃት። የመሃይምናን ማህበር ሁላችሁ አምላክን የወለደች ድንግልን እናመስግናት። በክርስቶስ የተመሰላችሁ የደናግል የመነኮሳት ማህበር ሁላችሁ ኑ የዚህችን ርኩሰት የሌለባት ንጽሕት ሙሽራ ክብሯን ገናንነቷን እንናገር። በነገስታት አደባባይ የተሰበሰባችሁ ኑ የዚህችን በአኗኗር ከከበሩ ሁሉ የምትበልጠውን ንግሥት የሚከባትን ክብር ምስጋና ታዩ ትመለከቱ ዘንድ። የሰማያት ክብር ከሰማዮችም በላይ ያሉ ሰማያት ከፍታ የኪሩቤልና የሱራፌል መላእክትን ማህበር ሁሉ ክብር ማዕረግ ከራሷ ጸጉር አንዲቱም ስንኳን አያህሉም። ዳግመኛም የነገስት ክብር፣ ጌትነት፣ ገናንነት፣ የአሕዛብ ብልጽግና በዓለም ሁሉ በምድርም ሁሉ የሚኖሩ የቅዱሳን ሁሉ ክብር ጸጋ ባለሟልነት የእግሮቿን ጫማ ያህል አይሆንም። ለቅድስት ድንግል ማርያም ምን ያህል ጸጋ ክብር ተሰጣት! የማያመሰግናትስ ፍጥረት እንደምን ያለ ነው? ክብሯንስ የማይናገር ምን አንደበት ነው? የማይቀድሳትስ ምን አፍ ነው? ለክብሯስ የማይገዛ እንደምን ያለ ሰውነት ነው? በዕብራይስጥ ማርያም የተባለሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ በሰማይ የሚኖሩትን የኪሩቤልና የሱራፌልን ወገኖች፣ በሰማይ ዳርቻ የሚኖሩትን የመላእክትን ሰራዊት ወገኖች አሰብን። ለአባቶቻችንም ለአዳም፣ ለአቤልን፣ ለሴትና ለሄኖስ፣ ልዑል እግዚአብሔርንም ላገለገሉ ለሄኖክና ለኖህ የተሰጣቸውን ጸጋ ክብር አሰብን። የአብርሃምን ባለሟልነት፣ የይስሐቅንም ወዳጅነት፣ የያዕቆብንም መመረጥ፣ የእግዚአብሔር ወገን መባሉንም አሰብን። የሙሴና የአሮንን የኢያሱንም ክብር አሰብን። የባርቅና የዲቦራን የጌዴዎንንና የዮፍታሔን የሶምሶንና የኤግሎምን የመሳፍንትንም ሁሉ ማቸነፍ አሰብን። የሳሙኤልንም ክህነት ማዕረግ አሰብን። የዳዊትን፣ የሰሎሞንን፣ የይሁዳን፣ የእስራኤልን ነገስታት ሁሉ መንግስት፣ ሀብት፣ ጌትነትና ገናነትንም አሰብን። የነቢያትን መመረጥ የሐዋርያትንም ጸጋ ክብር አሰብን። የሰማዕታትን የመጋደላቸውን ዋጋ የደናግል የመነኮሳት የትዕግስታቸውን ሀሳብ አሰብን። እንዳንቺ ያለ ግን አላገኘንም። ቅድስት ድንግል ሆይ በልዑል ዘንድ ባለሟልነትን ያገኘ የእግዚአብሔርም ጸጋ ክብር በላዩ የበዛለት እንዳንቺ የለም። ጸጋው ክብሩ በአንቺ ላይ እንደበዛ እንዲሁ ደግሞ ቸርነቱ በእኛ ላይ ይብዛ። ወደ ልጅሽም በጸለይን ጊዜ ብቻችንን አንሁን፣ አንቺም ከእኛ ጋር ሁኚ እንጂ። በቀኛችንም ሆነሽ ከአፋችን የሚወጣውን ነገር አቃኝልን። በሚያስፈራ መኮንን ፊት አማላጅ ያለው ሰው የተደነቀ ነውና፣ የፍቅርሽም ፍላጻ ልባችንን ይንደፈው፣ ለዘላለሙም አይነቀል። የስምሽም መጠራት ከሶከር ከማር ወለላ ለአፋችን የጣፈጠ ነው። የድንግልናሽም ምስጋና ለአንደበታችን አልጫ መሆን የሚያጣፍጥ ጨው፣ የውዳሴሽም ነገር በሄድንበት ሀገር ሁሉ ማመስገኛ መሰንቆ በገና ሆነን። የገናነትሽም መናገር ዝማሬ ሆነን። ምዕራፍ 3 በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ አሁንም ጸሎታችን በፊትሽ እናፈሳለን፣ ስለ ኃጢአታችን እናለቅሳለን፣ ወደ ልጅሽም እንጮኻለን እንዲህ ስንል፦ አቤቱ በደልን፣ በሰማይም በፊትህም አቤቱ ይቅር በለን። እንግዲህ ወዲህ ልጆች ልንባል አይገባንም፣ ከባሮችህ እንዳንዱ አድርገን እንጂ ከመቅደስህ ውስጥ ገብተን ከምእመናን ጋር ልንጸልይ አይገባንም። ከንዑሳን ክርስቲያን ጋር በውጭ ሆነን እንጸልያለን እንጂ። መንፈሳዊውን እርድ ለማየት ከአቤል መስዋዕት የሚበልጠውን ደም ነባቢውንም መስዋዕት ለመመልከት በቅዱስ መሠዊያ ፊት ለፊት ወደሚቆሙበት በወረደ ጊዜ መንፈስ ቅዱስ የከንፈሮቹ ጥላ እንዲነካን በቤትሽ ጥላ እንቆማለን እንጂ። የመለኮትን ፍም እንፈራለን፣ ለመብላትም አንደፍርም፣ እርሱን ለመቀበል የበቃን አይደለንምና በእሳት ጉጠት እንጂ ሱራፊ ሊዳስሰው የማይችለውን የመለኮትን ፍም እንፈራለን። ነቢዩን ያስፈራውን የመለኮትን ፍም እንፈራዋለን። ነቢዩ እንዲህ ብሏልና፣ ከንፈራቸውም ርኩስ በሆነው አሕዛብ መካከል አለው። ሱራፊም እንዲህ አለ፣ እነሆ ከንፈሮችህን አስነካሁ፣ ከኃጢአትም ያነጻሃል። ድንግል ሆይ ልጅሽ የጎሰቆለውን ብላቴና እንደተቀበለ እኛንም ደግሞ ይቀበለን ዘንድ እንወዳለን። ልጅሽ ቸር ይቅር ባይ ርኅሩህ ነውና የተራበ ሆድ ለምግብ እንዲቸኩል ክርስቶስ ደግሞ ይቅር ለማለት አይዘገይም። ይህንንም ማለታችን ለጥምቀት ልጆች በፍጹም ንስሐ በተቃጠለም የእግዚአብሔር ፍቅር ለተመለሱት ነው። ላልተመለሱት ግን ይቅርታ የላቸውም። ድንግል ሆይ የልጅሽ የስጋው መታረጃ የደሙ መቅጃ ወደሚሆን መጋረጃ ውስጥ ያስገባን ዘንድ እንታመናለን። ድንግል ሆይ የሚስጥር ጠረጴዛ ወደ ተዘጋጀበት በላዩም የመለኮት ማዕድ የሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠን ዘንድ እንታመናለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚስጢሩ ጽዋ ከመለኮት ትስብእት ጎን የመነጨው አምላካዊ ወይን ወደ ተሞላበት ያስቀምጠን ዘንድ እንታመናለን። ድንግል ሆይ ነፍስና ስጋን በአንድነት የሚፈውሰውን ቅዱስ ምስጢር ያሳትፈን ዘንድ እንታመናለን። ድንግል ሆይ መለኮታዊውን ቁርባን ስጋ ወደሙን ለመቀበል እንዲያበቃን ደጅ እንጠናለን። በተቀበልነውም ጊዜ ለወቀሳ ለመፈራረጃ አይሁንብን፣ ለነፍሳችንና ለስጋችን መድኃኒት ይሁነን እንጂ። ድንግል ሆይ እድል ፈንታችን ጽዋ ተርታችንም የተቀደሰውን ለውሾች አትስጡ፣ ዕንቋችሁንም በእሪያዎች ፊት አታኑሩ ከተባለባቸው ጋር አይሁን። ስጋዬን የበላ ደሜን የጠጣ ሞት አያገኘውም፣ ቢሞትም ይድናል፣ ለዘላለሙም ይኖራል ተብሎ ከተነገረላቸው ጋር እንዲሆን ደጅ እንጠናለን። ድንግል ሆይ የሰርግ ልብስ ይኸውም የቅዱሳን ጽድቅ መጎናጸፊያ እርሱን ደግሞ ስለለበስን ከበጉ ሙሽርነት የተለየን እንዳንሆን ደጅ እንጠናለን። ድንግል ሆይ ደስ ያላቸው አእላፍ መላእክት ወደሚኖሩበት በሚያንጸባርቀውን ብርሃን የተሸለመች ታቦት ዘዶር በመካከላቸው ወደምትሆንበት የብርሃን ድንኳን እንድንገባ ደጅ እንጠናለን። ድንግል ሆይ መላእክት ለመጎብኘት ወደሚመኟት ከመታየቷም የተነሳ ዓይን ወደማትጸግባት እርሷንም ለማየት ልቡና ወደሚመሰጥባት ኢየሩሳሌም ሰማያዊት ማደርን ደጅ እንጠናለን። ምዕራፍ 4 በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ በኃጥአን እጅ ከመውደቅ አድኚን። በእግዚአብሔር እጅ መውደቅ ስንኳን እጅግ ያስፈራል። ይሁን እንጂ በሰው እጅ ከመውደቅ በእግዚአብሔር እጅ ብንወድቅ ይሻለናል። ቁጣው ብዙ እንደሆነ ምሕረቱ ብዙ ነውና እርሱ መሐሪ ነው። ቁጣውንም በትዕግስት መመለስ ያበዛል፣ በመቅሰፍቱም ሁሉን አያቃጥልም። ድንግል ሆይ ከአመፅና ከሽንገላ አድኚን። በልቡናው ሸንጋይ ሰው የእግዚአብሔርን ምሕረት አያይምና። ድንግል ሆይ ከመታበይ ልቡናን ከማደንደን አድኚን። ልበ ደንዳና ሰው እግዚአብሔርን ይቃወማልና። ድንግል ሆይ ከርኩሰት ሁሉ ከስጋ መተዳደፍ ከማመንዘርም አድኚን።
የሚያመነዝር የውሻ ደምና ደሙንም ለሰይጣን የሚሰዋ ይመስላልና። ድንግል ሆይ ነፍስ ከመግደል የንጹሐንን ደም ከማፍሰስ አድኝን። እግዚአብሔር እንዲህ ብሏልና የሰው ደም ያፈሰሰ ሁሉ ደሙ ይፍሰስ፣ ስለዚያ ስለፈሰሰው ደም ሰውን በእኔ አምሳል ፈጥሬዋለሁና። ደግሞ እንዲህ አለ፣ በጸብ መሳሪያ የገደለ ሁሉ ስለሞተው ሰው ቤዛ ይሙት። ድንግል ሆይ ሐሰተኛ ከመሆን ሰውንም ከሰው ከማጣላት አድኝን። ዳዊት እንዲህ ብሏልና ሐሰት የአመፅ ሁሉ ራስ ነው። ድንግል ሆይ ከመሰሰን ኃጢአት አድኝን። በነገሥት መጽሐፍ እንዲህ የሚል ተጽፏልና ሴሰኝነት ታላቅ ኃጢአት ነው። ድንግል ሆይ ከነገረ ዘርቅ ዋዛ ፈዛዛውን ከንቱንም ነገር ሁሉ ከመናገር ሰውሪን። በወንጌል እንዲህ ይላልና ዋዛ ፈዛዛውን ከንቱንም ነገር የሚናገር ሁሉ ኃጥእ ተብሎ ይፈረድበታል። ከነገርህም የተነሳ ትጸድቃለህና ከነገርህም የተነሳ ትኮነናለህ። ድንግል ሆይ ከሐዋርያት ትምህርት ከመውጣት ከማፋለስ አድኝን። ልጅሽ እንዲህ ብሏቸዋልና እናንተን የሰማ እኔን የሰማ ነው፣ እናንተን ያልሰማ የላከኝን ያልሰማ ነው። ጳውሎስ ደግሞ እንዲህ አለ፣ እናንተስ የእኛን መንገድ ተከተሉ፣ እኛም ካስተማርናችሁ ትምህርት ሌላ ያስተማራችሁ ቢኖር የሰማይ መልአክም ቢሆን ውጉዝ ይሁን። ደግሞ እንዲህ አለ፣ እኛ ካስተማርናችሁ ሌላ ትምህርት ብትማሩ የተወገዛችሁ ሁኑ። ገላትያ ምዕራፍ 1 ቁጥር 8 እስከ 9። ምዕራፍ 5። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ በሃይማኖት መሳሪያ ሸልሚን። የልጅሽን ማኅተም ይዘን የተፈራን እንሁን፣ ባሪያዎቹም እንባል ጭፍራዎቹም እንሁን። የመስቀሉን ማመን ጋሻ እንመልከት፣ በመስቀሉም ኃይል እንሸለም። ድንግል ሆይ በጦርነት የሚያሸንፍ ድል የሚነሳ አርበኛ አድርጊን። በንጉሱም ምስጋና የሚያገኝ እንሁን። መሳሪያ ይዞ በጦርነት ጊዜ የሚፈራ ሰው ስለ ፈሪነቱም በጦርነት ጊዜ የሚፈራ ስለ ፈሪነቱም የሚነቀፍ ስለተሸነፈም የሚዋረድ አታድርጊን። ድንግል ሆይ የምናሸንፍ አድርጊን፣ የምንሸነፍ አይደለም። ጻድቃን አድርጊን፣ ኃጥአን አይደለም። ብፁዓን አድርጊን፣ ሸንጋዮች አይደለም። የዋሆች አድርጊን፣ ጠማማዎች አይደለም። ቀናዎች አድርጊን፣ ተንኮለኞች አይደለም። ቸሮች አድርጊን፣ ንፉጋን አይደለም። ለክብር አድርጊን፣ ለሐሳር አይደለም። ለሰርግ ቤት አድርጊን፣ ለለቅሶ አይደለም። ለደስታ አድርጊን፣ ለሐዘን አይደለም። የሰርግ ልብስ ለመልበስ አድርጊን፣ ጨርቅ ለመታጠቅ አይደለም። በገድል ዋጋ የሚወስዱትን ብታድን ግን ስለ እርሳቸው አይደነቅም፣ ዋጋቸውን በድካማቸው ተቀዳጅተው ወስደዋልና። የሚደነቅ ግን የእኛ የኃጥአን ከክርስቲያኖችም ሁሉ ይልቅ የበደልነው ጸሎትሽን በመታመን የጽድቅ አክሊል የደረሰን እንደሆነ ነው። ምዕራፍ 6። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ ይህ ነገር የተደነቀው በሁሉም ዘንድ መንክር ነው፣ በአምላክ ዘንድ ግን አይደነቅም። በሰው ልጆች ዘንድ የተደነቀ ነው፣ ምሕረቱ እንደ ባህር በሆነው ዘንድ ግን አይደነቅም። በፍጡር ዘንድ ድንቅ ነው፣ በፈጣሪ ዘንድ ግን አይደነቅም። ድንግል ሆይ የእኛ ምሕረት በልጅሽ ዘንድ ስለ አንቺ አይደነቅም። ስለ ስምሽም የእኛ ይቅር መባል በልጅሽ ዘንድ አይደነቅም። ስለ ጸሎትሽም የእኛን ኃጢአት ማቅለል በልጅሽ ዘንድ አይደነቅም። ስለ ልመናሽም የእኛን ዕዳ በደል ማቅለል በልጅሽ ዘንድ አይደነቅም። በአንቺ እንታመናለንና በዚህ ዓለም ከጸብ ከክርክር ከሞት ታድኝን ዘንድ በሚመጣውም ዓለም ማዕበል ሞገድ ከሚፈላው የእሳት ባህር ታድኝን ዘንድ ድንግል ሆይ እንታመንሻለን። ከተሰወረው መከራ በግልጽም ከሚመጣብን ጥፋት ሁሉ በዚህ ዓለም እንድታድኝን በሚመጣውም ዓለም ከገሃነመ እሳት ጥርስ ማፋጨት ጽኑ ልቅሶም ካለበት ከሚያስጨንቅ መቅሰፍትም ትሰውሪን ዘንድ እኛም በአንቺ አማላጅነት በልጅሽም ምሕረት የታመንንን በፈረሰኞች ሰልፍ በሰረገላ መንኮራኩር የምንታመን አይደለንም። በአንቺና በልጅሽ እንታመናለን እንጂ ሰይፍ በማስላት ፍላጻ በማትባት ጦር በመወርወር ቀስት በመገተር የምንታመን አይደለንም። በጸሎትሽ ረዳትነት በልጅሽ ብርታት እንታመናለን እንጂ በመዝሙር እንደተባለ በቀስት የምታመን አይደለም። ጦሬም አላዳነኝም ከቀኝ ክንድህ ከፊትህ ብርሃን በቀር። ደግሞም እንዲህ አለ፣ የፈረስ ኃይል አይፈቅድም፣ በሰው ጭንም ደስ አይለውም። እግዚአብሔርን በሚፈሩትና ቸርነቱን ደጅ በሚጠኑት ደስ ይላቸዋል። ቸርነቱን ደጅ በሚጠኑ ደስ ይለዋል። ነፍሴ በእግዚአብሔር ታመነች፣ ከጧት ሰዓት እስከ ሌሊት እስራኤል በእግዚአብሔር ታመነ። ምዕራፍ 7። ትውክልቴን ማልማትና ማጥፋት መግደልና ማዳን በማይችሉ አማልክት ከአምላኮችም ልዩ በሆኑ ጣዖታት ያላደረገብኝ እግዚአብሔርን አመሰግነዋለሁ። የአሕዛብ አማልክት የወርቅና የብር በሰው እጅ የተሰሩ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አይሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸውም አይናገሩም፣ በአፋቸውም ትንፋሽ የለም። የሰሯቸውም የሚያምኑባቸውም እንደ እርሳቸው ይሁኑ። መዝሙረ ዳዊት። ሰማይን የሰማያትን ሰማይ በውስጣቸው ያሉትንም ሁሉ የሚያመልክ ርጉም ነው። ምድርንም በውስጧ የሚኖሩትን ሁሉ ባህሩን፣ ወንዙን፣ ምንጩንም ሁሉ በውስጣቸው ያሉትንም ሁሉ የሚያመልክ ርጉም ነው። እሳቱን፣ ነፋሱን፣ ብርሃኑን፣ ጨለማውን ከእርሳቸውም የተፈጠሩትን ሁሉ ፀሐይ፣ ጨረቃን፣ የሰማይንም ከዋክብት ሁሉ ደመናትን፣ በአየርም ያለውን ሁሉ ይህንን ሁሉ የሚያመልክ የሚሰግድላቸውም እግዚአብሔርን ብቻ ከሚያመልክ በቀር የተረገመ ርጉም ይሁን፣ አሚን። ድንግል ሆይ እኛ ግን ልጅሽን በማምለክ በባሕሪ አባቱም በአብ በባሕሪ ሕይወቱም በመንፈስ ቅዱስ አምነን ደስ እንሰኛለን። ለሶስትነቱም አንድ ስግደት እየሰገድን እንመካበታለን። እንዲህ ስንል አምላካችን ነው እናመሰግነዋለን፣ የአባቶቻችንም አምላክ ነው እናከብረዋለን፣ እናገነዋለን፣ ከፍ ከፍም እናደርገዋለን። እግዚአብሔር ጸብ ክርክርን ይሰብራል፣ ስሙም እግዚአብሔር ነው። ደግሞ እንዲህ እንላለን፣ እንደ አምላካችን ያለ ታላቅ አምላክ ማን ነው? ይህንንም የመለኮት ሰይፍ ተቀብለን የሰይጣንን ራሱን እንቆርጠዋለን። ይህንንም የሃይማኖት በትር ተመርኩዘን የእባቡን የዲያብሎስን ራሱን እንቀጠቅጠዋለን። የምስጋናውንም ጽዋ ከጽርሐ አርያም ቀድተን ከቤትሽ እናፈሳለን። ከትንቢትም ቃል ጋር እንዲህ እንላለን፣ ከሞት ደጅ ከፍ ከፍ የሚያደርገኝ በጽዮን ልጅ ደጅ ምስጋናውን ሁሉ እናገር ዘንድ። ዳግመኛም እንዲህ እንላለን፣ በጽዮን ምስጋና ለአንተ ይገባል፣ በኢየሩሳሌም ጸሎት ለአንተ ነው። ምዕራፍ 8 በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ ከነቢያት አንደበት ምን ያህል ምስጋና ተቀዳብሽ! ለእግዚአብሔር ምን ያህል ቁርባን በአንቺ ተሰጠ! ከመሃይምናንስ ሁሉ አንደበት ምን ያህል ጸሎት በአንቺ ስም አማላጅነት ተላከ! ድንግል ሆይ የጸባዖት እግዚአብሔር እናት፣ ድንግል ሆይ የአዶናይ እግዚአብሔር እናት፣ ድንግል የእስራኤል አምላክ የእግዚአብሔር እናት ለምኝልን። እግዚአብሔርን በለመነው ነገር ሁሉ ዋጋችንን ያጣን ተስፋ የቆረጥን እንዳንሆን በተቃጠለ ፍቅርም እንደጠራንሽ አንቺ ደግሞ በተቃጠለ ሀሳብ ልቡናችን ስላሰበው ነገር ለምኝልን፣ ግዳጃችንን አቅኝልን። የአዳምና የአቤል የሴትና የሄኖስ በረከት የሌሎችም አባቶች ሁሉ በረከት እንዲያርፍብን የሄኖክና የኖህ የሴምም የተመረጡትን በረከት የአብርሃምና የይስሐቅ የያዕቆብ የእግዚአብሔርም የገነት እንጨቶች የተባሉ ሁሉ በረከት የእግዚአብሔርም ሕዝብ የተባሉት የዘሮቻቸው በረከት እንዲያርፍብን ለምኝልን። የሙሴና የአሮን የኢያሱን በረከት የከበሩትን መሳፍንት ሁሉ በረከት የሄኖክና የኤልያስ የእዝራ በብሔረ ሕያዋንም ያሉት በረከት የዳዊትና የሰሎሞን የሲራክና የኢዮብ የጠቢባንን በረከት የኢሳያስና የኤርምያስ የሕዝቅኤል የነቢያትም ሁሉ በረከት እንዲያርፍብን ለምኝልን። የጴጥሮስና የጳውሎስ የሐዋርያትም ሁሉ በረከት የመጥምቁ ዮሐንስ የወንጌላዊውም ዮሐንስ የንጹሐን ደናግልም ሁሉ በረከት የእስጢፋኖስና የቅዱስ ጊዮርጊስ የፋሲለደስና የዮስጦስ የምስራቃዊ ቴዎድሮስና የሰራዊት አለቃ ቴዎዳውዲዮስ የፊቅጦር የበረከት እንዲያርፍብን ለምኝልን። የአባ ኪሮስና የአባ ኪሩኮስ የአባ በርሱማና የአባ ብሶ የአባ አሞኒም የአባ አሳይና የአባ አርሳኒ በረከት የአባ አለትጹንና የአባ አቡናፍር የመክሲሞስና የደማቴዎስ በረከት የእስክንድሪያው መቃርስና የሶርያው መቃርስ በረከት እንዲያርፍብን ለምኝልን። የበኪሞናስና የዮሐንስ የአባ ዳንኤልና የአባ ኤዎስጣቴዎስ የአቡነ ተክለ ሃይማኖትና የአቡነ ገብረ መንፈስ ቅዱስ የአባ መድኃኒነ እግዚእ የሳሙኤል የዋልድባው በረከት የአባ አረጋዊና የሀሌሉያ ደብረ አባ ሳሙኤል በረከት እንዲያርፍብን ለምኝልን። የአባ አሌፍና የአባ ጽህማ የአባ አፍጼና የአባ ገሪማ የአባ ጉባና የአባ ይማአታ የአባ ሊቃኖስና የአባ ጰንጠሌዎን የአባ ጰምፑሊዮንና የአባ ምባ የአባ ኤልያስ ዘአሽክላ ገዳም ዘሐመረ ኖህ በረከት እንዲያርፍብን ለምኝልን። የቀልሞን ደብረ የአባ ሳሙኤል በየዋሻው ያሉት ሁሉ ቅዱሳን በረከት የአባ ዮሐንና የቅዱስ አባ ጊዮርጊስ ዘጋስጫ በረከት እንዲያርፍብን ለምኝልን። የ14ቱ እልፍ ከ4000 ሄሮድስ ያስፈጃቸው ሕፃናት በረከት የመርምህናምና የአቡነ ሐራ ሰማይ በረከት የሰማዕታተ ናግራን በረከት እንዲያርፍብን ለምኝልን። ምዕራፍ 9 በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ የዮሐንስ አፈወርቅና የቅዱስ ቂርቆስ በረከት የሳዊሮስና የኤጲፋንዮስ የባስልዮስና የጎርጎሪዮስ የሊቃነ ጳጳሳትና የጳጳሳት የኤጲስቆጶሳትና የቀሳውስት ሃይማኖታቸውም የቀና መምህራን ሁሉ በረከት የዲያቆናት በረከት እንዲያርፍብን ለምኝልን። የጻድቃን የሰማዕታት በረከት የደናግል የመነኮሳት በረከት የሕፃናቱ የሽማግሎቹ በረከት እንዲያርፍብን ለምኝልን። የሚካኤልና የገብርኤል የሱራፌልና የኪሩቤል የኡራኤልና የሩፋኤል የሳቁኤልን በረከት እንዲያርፍብን ለምኝልን። የሱሪያልና የፋኑኤል የራጉኤልና የአፍኒን የሰማይ መላእክት ሁሉ በረከት የአርባቱ እንስሳ ኪሩቤል የ24ቱ ካህናተ ሰማይ ሱራፌል በረከት የመላእክትም ማህበር ሁሉ በረከት እንዲያርፍብን ለምኝልን። የሔዋን በረከት የሳራና የርብቃ በረከት የሐና የኤልሳቤጥ በረከት የሶፊያ የአርሴማ የበርባራ የዳናና የዲቦራ የአስቴርና የዮዲት የሰሎሜና የማርያም መግደላዊት የማርያምን ተፍረት በረከት እንዲያርፍብን ለምኝልን። የአርሶንያና የጵራግያ በረከት የጤቅላ ሐዋርያትንም ያገለገሉ አንስቶች ሁሉ በረከት የንግሥት ሶፊያ የሶስቱ ልጆቿም የጲስና የአላጲስ የአጋጲስ በረከት እንዲያርፍብን ለምኝልን። የጣጡስና የእምባ መሪና የዮልያናም የኦሪናና የመሪና የኢየሉጣና የቴክላ ያገለገሉ ደናግል ሁሉ በረከት የሁለቱ ሰንበታት የቅድስት ቤተ ክርስቲያን በረከት የስጋውና ደሙ በረከት የአብ የወልድ የመንፈስ ቅዱስ በረከት የአንቺን በረከት በአገልጋዮችሽ በእኛ በሕዝበ ክርስቲያን ላይ ይኑር ለዘላለሙ በእውነት ያለ ሐሰት ይሁን አሚን። እናታችን ቅድስት ድንግል ማርያም ኪዳነ ምሕረት ሆይ እኛን አገልጋዮችሽን እዚህ የተሰበሰብነው ሕዝበ ክርስቲያንና ቤተሰቦቻችንን ሁሉ ልጅሽን ከዕለተ እኪት ከዘመን መንሱት ከመከራ ስጋ ከመከራ ነፍስ ልጆችሽን ከዕለተ እኪት ከዘመን መንሱት ከመከራ ስጋ ከመከራ ነፍስ ጠብቂን ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ እኛ ባጎደልን ውዳሴሽን ምስጋናሽን ሞልተሽ ተቀበይልን። ኃይለ አጋንንትን አርቂልን፣ ጉባኤያችንን ባርኪልን፣ ቤተሰቦቻችንን ጠብቂልን፣ ሀገራችንን ጽኑ ሰላም አድርጊልን። ድንግል ሆይ በላዔ ሰብን እንዳስማርሽ እኛንም አስምሪን፣ ከመከራ ስጋ ከመከራ ነፍስ ሰውሪን። በቤተ ዶኪማስ ተገኝተሽ የዶኪማስን ጓዳ በበረከተ ረድኤት እንዲትረፈረፍ ያስደረግሽ እኛንም ሕይወታችን ኑሯችንን ባርኪልን። ድንግል ሆይ ከመልአኩ ከቅዱስ ገብርኤል መልካሙን የምስራች መልካሙን ዜናን እንደሰማሽ ለእኛም ለኃጥአን ባሮችሽ መልካም የምስራች መልካም ዜናን አሰሚን። ከክፉ ነገር ሁሉ ሰውሪን። ቤተክርስቲያናችንን ጠብቂልን። አጽራረ ቤተክርስቲያንን አስታግሽልን። ድንግል በቃል ኪዳንሽ ጠብቂን። ሰይጣንና ሰራዊቱን ከኛ አርቂልን። ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ የእመቤታችን እናታችን የቅድስት ድንግል ማርያም ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። ሰላም ያሳድርከን አምላካችን ሰላም አውለን፣ ሰላም ያዋልከን ሰላም አሳድረን፣ በቸርነት ጠብቀህ ለመንግስት የበቃን ታደርገን ዘንድ ቅዱሱን ገናናውን ስምህን በእኛ በኃጥአን ባሮች አንደበት አንተ እንዳስተማርከን እንዲህ ማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።